ያላችሁበት የምቹ ሚዲያ ተከታታዮቻችን እንደምን ቆያችሁ፣ ዕለት ዘገባችን ተጀምሯል። በቅድሚያ አበይት ነጥቦቹን እነሆ። መንግስት በሲቪል ማህበረሰብ ድርጅቶች ላይ ጥሎት የነበረውን እገዳ ማንሳቱን አስታውቋል። ሙሉን ይሰሙታል። ኦብነግ ቀጣይ የትግል ስልቱን ለመወሰን ህዝባዊ ውይይት እንደሚያደርግ ተሰምቷል። እናንተም ትሰሙታላችሁ። አሜሪካ ለዩክሬን የምትሰጠውን ወታደራዊ እርዳታ ማቋረጧን የዋይት ሀውስ ባለስልጣናት በአሜሪካ የቢቢሲ አጋር ለሆነው ሲቢኤስ ኒውስ አረጋግጧል። ሌላኛው መረጃችን ነው። የተከበራችሁ ቤተሰቦች፣ አብራችሁን ስትቆዩ እነዚህንና ሌሎች ሀገር ውስጥና የባህር ማዶ መረጃዎችን ይሰማሉ። አብሮነታችሁ አይለየን። መንግስት በሲቪል ማህበረሰብ ድርጅቶች ላይ ጥሎት የነበረውን እገዳ ማንሳቱን አስታውቋል። ባለስልጣኑ እግዱ የተነሳው ከታገዱ ድርጅቶች ጋር ባደረገው ውይይት የተፈጠረውን መግባባትና የኢትዮጵያ ሰብአዊ መብቶች ኮሚሽን ያቀረበውን ምክረ ሀሳብ ከግምት በማስገባት ነውም ተብሏል። የኢትዮጵያ ሰብአዊ መብት ኮሚሽን ባለፈው ታህሳስ ወር ባወጣው መግለጫ መንግስት በድርጅቶቹ ላይ የጣለውን እገዳ እንዲያነሳ ጠይቆ ነበር። የኢትዮጵያ የሲቪል ማህበረሰብ ድርጅት ባለስልጣን ከትላንት የካቲት 24 2017 ዓ.ም ጀምሮ በሁሉም ሀገር በቀል የሲቪል ማህበረሰብ ድርጅቶች ላይ ጥሎት የነበረውን እግድ ማንሳቱን አስታውቋል። የሲቪል ማህበረሰብ እንቅስቃሴዎችን የመቆጣጠር ስልጣን የተሰጠው የሲቪል ማህበረሰብ ድርጅቶች ባለስልጣን ትላንት ምሽት ባወጣው መግለጫ እግዱ የተነሳው ከታገዱ ድርጅቶች ጋር ባደረገው ውይይት የተፈጠረውን መግባባትና የኢትዮጵያ ሰብአዊ መብቶች ኮሚሽን ያቀረበውን ምክረ ሀሳብ ከግምት በማስገባት ነውም ተብሏል። በድርጅቱ ላይ እግዱ የተጣለው ሕግ ተላልፈው በመገኘታቸው ምክንያት መሆኑን የጠቀሰው ባለስልጣኑ ምርመራ ካጠናቀቀ በኋላ ከድርጅቶቹ ጋር መታረም የሚገባቸው እንዲታረሙ መግባባት ላይ ተደርሷልም ነው የተባለው። የኢትዮጵያ ሰብአዊ መብት ኮሚሽን ኢሰመኮ ባለፈው ታህሳስ ወር ባወጣው መግለጫ መንግስት በድርጅቶቹ ላይ የጣለውን እንዲያነሳ ጠይቆም ነበር። እግድ ተጥሎባቸው የነበሩት ድርጅቶች የመብትና ዲሞክራሲ እድገት ማዕከል፣ የህግ ባለሙያ ለሰብአዊ መብቶች ስብስብ ለሰብአዊ መብቶች፣ የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉና የኢትዮጵያ ሰብአዊ መብቶች ተሟጋቾች ጉባኤ ናቸው። ባለስልጣኑ በድርጅቱ ላይ እግድ የጣለው ከፖለቲካ ገለልተኛ ሆነው እየሰሩ አይደለም የሚል ምክንያትን በማቅረብም ነበር። እግድ ከተጣለባቸው ድርጅቶች አንዱ የሆነው የኢትዮጵያ ሰብአዊ መብቶች ተሟጋች ማዕከል ግን ሕግን በሚጻረር ተግባር እንዳልተንቀሳቀሰ በወቅቱ ምላሽ መስጠቱም ይታወሳል። ባለስልጣኑ እግዱን ማንሳቱን አስመልክቶ የሰጠውን መግለጫ በተመለከተ ድርጅቶች እስካሁን ያሉት ነገርም የለም። ባርኮድ የተካተተበት ደረሰኝ ለማሳተም ጥያቄዎቻቸውን እስካሁን ያላቀረቡ ግብር ከፋዮች በቀሪዎቹ 6 ቀናት ማቅረብ እንደሚጠበቅባቸው ተገለጸ። የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ ባርኮድ የተካተተበት ደረሰኝ ለማሳተም እስካሁን በተለያዩ ምክንያቶች ያላቀረቡ ግብር ከፋዮች ጥያቄ የማቅረቢያ ጊዜ ሊጠናቀቅ የቀሩት 6 ቀናት ብቻ መሆኑን ገልጿል። ቢሮው በአዲስ አበባ ከተማ ባርኮድ የተካተተበት ደረሰኝ ለማሳተም ጥያቄያቸውን በማቅረብ አሳትመው መጠቀም የሚጠበቅባቸው 113,037 የደረጃ ሀ፣ የደረጃ ለ እና በፈቃደኝነት ደረሰኝ የሚጠቀሙ የደረጃ ሐመሩ ሐ ግብር ከፋዮች አሉ ሲልም ገልጿል። ይሁን እንጂ እስካሁን ከ60% በላይ የሚሆኑ ግብር ከፋዮች ጥያቄያቸውን ያላቀረቡ መሆናቸውንም አመላክቷል። ስለሆነም ልዩ መለያ ኮድ የተካተተበትን ደረሰኝ ለማሳተም ሁሉም ግብር ከፋይ እስከ የካቲት 30 ቀን 2017 ዓ.ም ድረስ ብቻ ጥያቄውን ማቅረብ እንደሚጠበቅበት ማስታወቁን ከቢሮው ያገኘነው መረጃ ያመላክታል። የፌዴራል ገቢዎች ሚኒስቴር የክልሎችንና የሁለቱን የከተማ አስተዳደር ገቢዎች ቢሮ ጥያቄዎችን መነሻ በማድረግ ባርኮድ የተካተተበትን ደረሰኝ ለማሳተም ግብር ከፋዩ ጥያቄውን የማቅረቢያ ጊዜን በአንድ ወር በማራዘም የካቲት 30 ቀን 2017 ዓ.ም እንዲጠናቀቅ መወሰኑም የሚታወስ ነው። ኦብነግ ቀጣይ የትግል ስልቱን ለመወሰን ህዝባዊ ውይይት እንደሚያደርግ አስታውቋል። በኦጋዴን ብሔራዊ ነጻነት ግንባር ኦብነግ ሊቀመንበር አብዲራህማን ማህዲ የሚመራው የፓርቲው ክንፍ ከአሁን በኋላ ከመንግስት ጋር ግንኙነት እንደማያደርግና ቀጣይ የትግል ስልቱን በተመለከተ ለመወሰን ከህዝብ ጋር ውይይት ሊያደርግ መሆኑን ለቢቢሲ ገልጿል። የፓርቲው ማዕከላዊ ኮሚቴ መሆኑን የገለጸ ሌላ ቡድን በአንጻሩ ባወጣው መግለጫ ይህ አቋም ፓርቲውን የማይወክል መሆኑንም አስታውቋል። ከ6 ዓመታት በፊት የትጥቅ ትግልን በማቆም ወደ አገር የገባው ኦብነግ ይህንን አቋሙን ያስታወቀው የካቲት 23 2017 ዓ.ም በማህበራዊ ትስስር ገጻቸው ባወጣው መግለጫ ነው። ከ3 አስርት ዓመታት በላይ ለሚሆን ጊዜ በትጥቅ ትግል ሲንቀሳቀስ የነበረው ኦብነግ ወደ ሰላማዊ ትግል የገባው ከጠቅላይ ሚኒስትር አብይ አህመድ አስተዳደር ወደ ስልጣን መምጣት በኋላ ጥቅምት 2011 ዓ.ም ከመንግስት ጋር ስምምነት ላይ በመድረሱ ነው። ከ6 ዓመት በፊት በኤርትራ አስመራ ከተማ በተደረገው ስምምነት ኦብነግ ሲታገልለት የነበረውን የኦጋዴን ሕዝብ የራስን እድል በራስ የመወሰን ጥያቄ በተመለከተ ተከታታይ ውይይቶችን በማድረግ መፍትሄ ለመስጠት መግባባትን ላይ ተደርሶ እንደነበር የፓርቲው ቃል አቀባይ አቶ አብዲ ቃድር ዳኒ ለቢቢሲ ተናግረዋል።
ኦብነግ ይህ ጥያቄ እንዲመለስ በሶማሌ ክልል ህዝብ ውሳኔ እንዲደረግ ፍላጎት እንዳለውም አስረድቷል። ቃል አቀባዩ እንደሚያስረዱት በህዝቡ ዘንድ የተፈጠረውን ፖለቲካዊ፣ ኢኮኖሚያዊና ባህላዊ ቅሬታዎች እንዲሁም መገለል ጉዳይን ከመሰረቱ ለመፍታት ከስምምነት ላይ ተደርሶ እንደነበር አስታውሰዋል። የኦብነግ ታጣቂዎችን ወደ ክልሉ የጸጥታ ኃይል ማስገባትና በጦርነት ለተጎዱ የመልሶ ማቋቋም ተግባራትን ማከናወንም ስምምነት ላይ ከተደረሰባቸው ጉዳዮች መካከል እንደሆኑም ገልጸዋል። ይሁንና እነዚህ በወቅቱ ስምምነት ላይ የተደረሰባቸው ጉዳዮች አለመፈጸማቸውን ቃል አቀባዩ ይናገራሉ። ኦብነግ የነበሩት 18,000 ታጣቂዎች በየቦታው በመበተናቸው አክለውም ተናግረዋል። ኦብነግ ከ6 ዓመት በፊት የተደረሰውን ስምምነት ለመመለስና ስምምነት ላይ የተደረሰባቸውን ጉዳዮች እንዲተገበሩ ለማድረግ ላለፉት 8 ወራት ጥረት ሲያደርግ መቆየቱን አቶ አብዲ ቃድር ገልጸዋል። ከዚህ ቀደም ጅቡቲ ላይ ንግግር ለማድረግ ቀጠሮ ተይዞ አለመሳካቱን የሚናገሩት አቶ አብዲ ቃድር ቀጥሎም ኬንያ ላይ ለመወያየት ስምምነት እንደነበር አንስተዋል። እንደ ቃል አቀባዩ ገለጻ የኬንያውን ንግግር ለማድረግ ቀጠሮ ተይዞ የነበረው ላለፈው ሳምንት ማክሰኞ የካቲት 18 2017 ዓ.ም ነበር። ፓርቲው ትናንት ባወጣው መግለጫ ላይም በኬንያ ሊደረግ ነበር ስለተባለው ንግግር ጠቀሰ ሲሆን የፌዴራሉ መንግስት የገባውን ቃል በመፈጸም ፈንታ ድርድሩን ትቶታል ሲልም ከሷል። የሶማሌ ክልል ርዕሰ መስተዳደር አቶ ሙስጠፌ ሀሰንም ከኦብነግ ጋር የተገናኙ በማስመሰል የሀሰት ህዝባዊ ሁነት አዘጋጅተዋል ሲል ወቀሳውን አሰምቷል። የኦብነግ ቃል አቀባይ አቶ አብዲ ቃድር የሶማሌ ክልል መንግስት ከራሱ ጋር ግንኙነት ካላቸው ጥቂት አባላት ጋር ንግግር በማድረግ ኦብነግን ለመከፋፈል ሞክሯል ሲሉም ለቢቢሲ ተናግረዋል። ከክልሉ መንግስት ጋር የተገናኙ እንደ ኢሮፓያን አቆጣጠር በ2020 ከፓርቲው የተሰናበቱ አባላት ናቸውም ብለዋል። እነዚህን ጉዳዮች ተከትሎም ኦብነግ በአሁን በኋላ ከመንግስት ጋር ግንኙነት እንደማያደርግ ትላንት ባወጣው መግለጫ አስታውቋል። ኦብነግ ሆነ ብሎ የሰላም ሂደቱን ካፈረሰና የዲሞክራሲ ምህዳሩን ከዘጋ መንግስት ጋር ከአሁን በኋላ ግንኙነት አያደርግም ሲል ውሳኔውንም ገልጿል። ፓርቲው አክሎም እነዚህን ጉዳዮች ተከትሎም ኦብነግ የሶማሌ ህዝብን ራስን በራስ የማስተዳደር መብት፣ ፍትህና ክብር ለማረጋገጥ በንቃት አማራጭ ጎዳናዎች እያፈላለገ ነው በማለትም በመግለጫው አስፍሯል። ይህንን የመግለጫው ክፍል እንዲያብራሩ ጥያቄ የቀረበላቸው የኦብነግ ቃል አቀባይ አቶ አብዲ ቃድር ከስምምነቱ ወዲህ የነበሩ ሁኔታዎችን በዝርዝር ለመግለጽ ህዝባዊ ውይይት እንደሚካሄድ እንዲሁም ቀጥሎ የማዕከላዊ ኮሚቴ ስብሰባ በማድረግ ቀጣይ ፖለቲካዊ ምዕራፉ የሚወስን ተናግረዋል። ቃል አቀባዩ ኦብነግ ከአሁን በኋላ የሚቀጥለው በሰላማዊ ወይ በትጥቅ ትግል በሚል ለቀረበላቸው ጥያቄ አሁን ላይ እንታገላለን ማለት አንችልም፣ ሰላማዊ ትግል እንቀጥላለን ማለት አንችልም፣ ምክንያቱም አንችልም፣ ሁልጊዜ ጥቃት ይፈጸማል፣ ቢሮአችንም ዘግተነዋል የሚል ምላሽም ሰጥተዋል። ህዝባችንን እናማክራለን፣ በሩንና ንግግሩን ለድርጅቱ አመራር ብቻ ሳይሆን ለሁሉም በስፋት ለመክፈት እንሞክራለን ሲሉ ፓርቲው ቀጣይ የትግል ስልቱን ለመወሰን ህዝባዊ ውይይታችን እንደሚካሄድ ገልጸዋል። በዚህ ሁኔታ መቀጠል እንችላለን ወይስ ትተነው መታገል አለብን የሚለው በህዝባዊ ውይይት ላይ ለንግግር እንደሚቀርብም አስታውቀዋል። ህዝባዊ ውይይቱ የሚደረገው በሰሜን አሜሪካ፣ አውሮፓ፣ መካከለኛው ምስራቅና አፍሪካ ሀገራት ከሚገኙ የሶማሌ ማህበረሰብ አባላት ጋር እንደሆነም አክለዋል። ኦብነግ ህዝባዊ ውይይቱን የሚያካሂደው ከሶማሌ ህዝብ ቁርጠኝነት ስለሚያስፈልገው እንደሆነ አስረድተዋል። እነዚህ ውይይት በተያዘው መጋቢት ወር ለማካሄድ የገለጹት አቶ አብዲ ቃድር በሚያዝያ ወር ደግሞ የፓርቲው ማዕከላዊ ኮሚቴ ስብሰባ እንደሚካሄድም ጠቁመዋል። የመጨረሻው ውሳኔ የሚተላለፈውን በማዕከላዊ ኮሚቴው በሚደረገው ስብሰባ እንደሆነም ገልጸዋል። በሊቀመንበሩ አብዲራህማን ማህዲ የሚመራው ኦብነግ ይህንን ቢልም ከፓርቲው ማዕከላዊ ኮሚቴ እንደተሰጠ የተጠቀሰ ሌላ መግለጫ ይህንን አቋም ውድቅ አድርጎታል። በሶማሊያ ክልል መንግስት ኮሚኒኬሽን የፌስቡክ ገጽ ላይ የተለጠፈው ይህ መግለጫ ከናይሮቢ ኬንያ የተሰጠው መግለጫ ከኦብነግ እውቅና ውጪ መሆኑንም አስታውቋል። የኢትዮጵያ መንግስት የሰላም ስምምነቱን ጥሷል በሚል የተሰጠው መግለጫ ከድርጅቱን የማዕከላዊ ኮሚቴና ስራ አስፈጻሚ አባላት እውቅና ውጪ በተወሰኑ ግለሰቦች ፍላጎት የወጣ ነው ብለዋል። ቡድኑ የሰላም ስምምነቱን እንደሚደግፍና ሰላማዊ የፖለቲካ ትግልን አጠናክሮ እንደሚቀጥል በመግለጫው ጠቅሷል። እስካሁንም የፌዴራልና የሶማሌ ክልል መንግስት ለአስመራው ስምምነት ተግባራዊነት ላደረጉት አስተዋጽኦ እውቅናን እንሰጣለንም ብሏል። በብሔራዊ ምርጫ ቦርድ ደንብ መሰረት በቅርቡ ጉባኤ እንደሚካሄድ የገለጸው መግለጫው በጉባኤው ሰላማዊ ትግሉን የሚያጠናክሩ ውሳኔዎችና አቅጣጫዎችን እንደሚያስተላልፉም አስታውቋል። ቢቢሲ ይህንን መግለጫ በተመለከተ ከቡድን አመራሮች ተጨማሪ ማብራሪያ ለማግኘት ያደረገው ጥረትም አልተሳካም ነው የተባለው።
አሜሪካ ለዩክሬን የምትሰጠውን ወታደራዊ እርዳታ አቋረጠች። አሜሪካ ለዩክሬን የምትሰጠውን ወታደራዊ እርዳታ ማቋረጧን የዋይት ሀውስ ባለስልጣናት በአሜሪካ የቢቢሲ አጋር ለሆነው ሲቢኤስ ኒውስ አረጋግጠዋል። አንድ የዋይት ሀውስ ባለስልጣን ፕሬዚዳንቱ ሙሉ ትኩረታቸው ሰላም ላይ ነው፣ አጋሮቻችንም እዚህ ግብ ላይ እንዲያተኩሩ እንፈልጋለን። የምናደርገውን እርዳታ ለጊዜው አቁመን ለመፍትሄው የሚኖረውን አበርክቶ መለስ ብለን ለመፈተሽ እንፈልጋለንም ብለዋል። ብሉምበርግ በበኩሉ ፕሬዚዳንት ትራምፕ ለዩክሬን የሚሰጡ ማንኛውም የወታደራዊ ድጋፎች ሙሉ በሙሉ ለጊዜው ማቋረጣቸውን አረጋግጧል። እንደ ብሉምበርግ ዘገባ ከሆነ በአሁኑ ወቅት ዩክሬን ያልደረሱ ወታደራዊ መሳሪያዎች ፖላንድ ወደሚገኘው ወታደራዊ ግምጃ ቤት እየተጓጓዘ የሚገኙ መሳሪያዎችን ጨምሮ በአጠቃላይ እንዲቆሙ ሆነዋል። የአሜሪካ የውጭ ጉዳይ ሚኒስቴር ማርኮ ሩቢዮ ባወጡት መግለጫ ፕሬዚዳንት ትራምፕ በአሁኑ ጊዜ በዩክሬን ያለውን ጦርነት ዘላቂ በሆነ ሁኔታ ለመፍታት እድል ያላቸው በዓለም ላይ ብቸኛው መሪ ናቸውም ብለዋል። ሩሲያውያንን ወደ ድርድር ጠረጴዛ ማምጣት እንፈልጋለን፣ ሰላም ይቻል እንደሆን ማጣራት እንፈልጋለን ብለዋል። በመግለጫውም ላይ በጉዳዩ ላይ ፕሬዚዳንቱም ሆኑ ፔንታጎን እስካሁን ድረስ አስተያየታቸውን አልሰጡም። ይህ ዜና የተሰማው ባለፈው ሳምንት ዶናልድ ትራምፕና የዩክሬኑ ፕሬዚዳንት ቮሎዲሚር ዘለንስኪ በዋሽንግተን ተገናኝተው ከተወያዩ በኋላ ነው። ውይይቱ በሁለቱ መሪዎች መካከል የጋራ ክርክር የተደረገበትና ኃይለ ቃል የተቀላቀለበትም ነበረ። ዲሞክራቱና የወታደራዊ አገልግሎት ኮሚቴ ውስጥ አባል የሆኑት ታሚ ደክመርስ የዋይት ሀውስ ውሳኔ አሳፋሪና ዩክሬንን የነጠለ ሲሉም ተችተዋል። በማህበራዊ ሚዲያ ገጻቸው ላይም ውሳኔው ሀገራችንን ደህንነቷን የተጠበቀ አያደርግምም ብለዋል። አክለውም ፑቲንንና ጠላቶቻችንን የልብ ልብ ሲሰጥ የዲሞክራሲ አጋሮቻችን ጋር ያለንን ወዳጅነት ያዳክማልም ብለዋል። ሌላኛው ዲሞክራት ፒተር ዌልች ደግሞ ፑቲን የጦር ወንጀለኛ ነው፣ ትራምፕ ደካማ ነው ሲሉ ቅሬታቸውን ገልጸዋል። ይህ የዘለንስኪ ጉብኝት በዩክሬን የሚካሄደው ጦርነትን ለማቆምና የማዕድን ስምምነትን ለመፈራረም ያለመም ነበር። በኃይለ ቃል የተሞላው ጋዜጣዊ መግለጫ ከተካሄደ በኋላ ውይይቱ ሳይጠናቀቅ እንዲሁም በተያዘው መርሃ ግብር መሰረት ከትራምፕ ጋር የዜና መግለጫ መስጠት ቢኖርባቸውም ዘለንስኪ ከዋይት ሀውስ እንዲወጡ ተነግሯቸዋል። ለሳምንት ያህል ሲሞገስ የነበረው የማዕድን ስምምነቱም ሳይፈረም ቀርቷል። ለሰላም ዝግጁ ስትሆን ተመልሰህ ና ሲሉም ትራምፕ የዘለንስኪ መኪና ለቆ ከመውጣቱ በፊት በማህበራዊ ሚዲያ ገጻቸው አስፍረዋል። በዋይት ሀውስ የነበረው የመጀመሪያው ግማሽ ሰዓት ውይይት ሰላማዊ ነበር። ሆኖም ቫንስ ለሰላም እንዲሁም ለብልጽግና መንገዱ በዲፕሎማሲ መፍታት ነው ካሉ በኋላ ፕሬዚዳንት ትራምፕ እያደረጉት ያሉት ይህንኑ ነው ብለዋል። ፕሬዚዳንት ዘለንስኪ ጣልቃ በመግባት ሩሲያ ወረራ ከመፈጸሟ ከ3 ዓመታት በፊት ያልተሳካ የተኩስ አቁም ስምምነት በማጣቀስ ማንም አላስቆመውም ሲሉም የሩሲያ አቻቸውን ቭላዲሚር ፑቲንን ወቅሰዋል። ጄዲ፣ ምን አይነት ዲፕሎማሲ ነው የምታወራው? ምን ማለት ነው? ሲሉም ዘለንስኪን ጠይቀውታል። የሁለቱ ባለስልጣናት ንግግር ውጥረት እንደተሞላበት ባሳየው በዚህ ቅጽበትም ቫንስ የሀገርህን ውድመት የሚያስቆመው ዲፕሎማሲ አይነት የሚል ምላሽ ሰጥተዋቸዋል። በመቀጠልም ቫይስ ፕሬዚዳንቱ አክብሮት የጎደለው በሚል ዘለንስኪን ዘልፈዋቸዋል። ከዚህ የተካረረ ውይይት በኋላ አውሮፓውያን በእንግሊዝ ተሰብስበው መክረዋል። በዚህ ስብሰባ ላይ የዩናይትድ ኪንግደም ጠቅላይ ሚኒስቴር ኬር ስታርመር የዩክሬንን ጦርነት ለማስቆምና ሀገሪቷን ከሩሲያ ጥቃት ለመከላከል አራት ነጥቦችን የያዘ እቅድ ይፋም አድርገዋል። ዩኬ፣ ፈረንሳይና ሌሎች ሀገራት በጥምረቱ ጥረታቸውን እንደሚቀጥሉ የገለጹት ስታርመር ዩክሬንን ለመደገፍ በሚደረገው ጥረት አሜሪካ እንድትቀላቀል እንደሚፈልጉም ተናግረዋል። ስታርመር የዩክሬኑን ፕሬዝዳንት ቮሎዲሚር ዘለንስኪን ጨምሮ በአብዛኛው ከአውሮፓ የሆኑ 18 መሪዎች በተሳተፉበት ጉባኤ በመስቀለኛ መንገድ ላይ ነው ያለነውም ብለዋል። በዋሽንግተን ከፍተኛ ዘለፋን ያስተናገዱት ዘለንስኪ በበኩላቸው ዩክሬንን ጠንካራ ድጋፍ እንዳላትን ተሰምቷል። ጉባኤውም ለረዥም ጊዜ ታይቶ በማይታወቅ ሁኔታ የአውሮፓ አንድነትን አሳይቷል ሲሉ ተናግረዋል። የተወደዳችሁና የተከበራችሁ የምቹ ሚዲያ ተከታታዮቻችን ለሰዓቱ ተሰሙት የወደድነው መረጃ እስካሁን ያደመጣችኋቸውን ይመስሉ ነበር። ቀጣይ በሌላ መረጃዎች እስከምንገናኝ ድረስ ቸር ቆዩ። Subscribe፣ like፣ comment፣ share ማድረግ እንዳትረሱ እያልኩኝ እኔ ከወዲሁ ተሰናበትኩኝ። ቸር ቆዩ።